እግዚአብሔር አምላክ የተመሰገነ። ደህና ናችሁ? ሁላችንም ቆመን ይሄን ቃል እናነብና፣ እሺ፣ ኢሳይያስ ምዕራፍ 54 ቁጥር 17 ላይ፣ ኢሳይያስ ምዕራፍ 54 ቁጥር 17 አንድ ላይ ነው የምናነበው ሁላችንም። ኢሳይያስ ምዕራፍ 54 ቁጥር 17። 1 3። በአንቺ ላይ የተሰራ መሳሪያ ሁሉ አይከናወንም፣ በፍርድም በሚነሳብሽ ምላስ ሁሉ ትፈርጅበታለሽ። የእግዚአብሔር ባሪያዎች ርስት ይህ ነው፣ ጽድቃቸውም ከኔ ዘንድ ነው ይላል እግዚአብሔር። እንጸልያለን። ጌታ ሆይ እናመሰግንሃለን። አንተ ድንቅ አምላክ፣ አንተ ኃያል አምላክ፣ ገናና ንጉሥ ነህ። በዚህ በመካከላችን በክብር አለ። የእስራኤል ቅዱስ እግዚአብሔር ቃልህ ክቡር ነው፣ ሕያውና ሁለት አፍ ካለው ሰይፍ ይልቅ የተሳለ የሚሰራ ነው። በዚህ ቃልህን እግዚአብሔር እንድትገልጥልን ጸለይን፣ አስተምረን፣ በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላክ የተመሰገነ ይሁን። የመልእክቴ ርዕስ እንዲህ የሚል ነው። የመልእክቴም ክፍል ይሄ የመግቢያ ክፍሌ ነው እንጂ የመልእክቴም ክፍል ያ አይደለም። ሰልፈኛው እግዚአብሔር ይታያል ድል ሲያበስር ይላል። እግዚአብሔር ስሙ የተባረከ ይሁን። የመልእክቴ ክፍል ሁለተኛ ዜና ምዕራፍ 20 ቁጥር 14 እስከ 15 ድረስ ያለው ሆኖ አንድ ነገር ብቻ አነሳለሁ። ከዚያ ሁለተኛ ዜና ምዕራፍ 20 ከቁጥር 14 እስከ 15። የእግዚአብሔርን መንፈስ በአሳፍ ወገን በነበረው በሌዋዊ በማታንያ ልጅ በይኤል ልጅ በበንያስ ልጅ በዘካርያስ ልጅ በየሕዝኤል ላይ በጉባኤው መካከል መጣ። እንዲህም አለ፣ ይሁዳ ሁሉ በኢየሩሳሌም የምትኖሩ አንተም ንጉሡ ኢዮሳፍጥ ስሙ፣ እግዚአብሔር እንዲህ ይላችኋል፣ ሰልፉ የእግዚአብሔር ነው እንጂ የእናንተ አይደለምና ከዚህ ታላቅ ወገን የተነሳ አትፍሩ፣ አትደንግጡ። እግዚአብሔር ስሙ የተባረከ ይሁን። ይህንን ክፍል ስንመለከት እዚህ ክፍል ውስጥ ያለ ታሪክ ጭንቅ የያዘው ኢዮሳፍጥ የተባለ ንጉሥ ሌሎች የሞዓብና የአሞን እንዲያውም የሴይር ተራራ ሰዎች ጦርነት ሊፈጥሩ ባሉበት ጊዜ በዚያ ዘመን የነበረ ነው። በዚያ በጭንቅ ዘመን ግን አንድ ነገር ሆነ። በዚያ በጭንቅ ዘመን የእግዚአብሔር መንፈስ መናገር ጀመረ በአንድ ነቢይ በኩል። እንዲህ የሚል ነው፣ ሰልፉ የእግዚአብሔር ነው የሚል ቃል መጣ። እግዚአብሔር ስሙ የተባረከ ይሁን። ሁልጊዜ ጭንቅ ሲመጣ፣ ነገሮች ሁሉ ሲጨንቁን፣ እግዚአብሔር ግን ቃል አለው። ወደ እግዚአብሔር ስንቀርብ እንዲህ ነው የሚሆነው። ኢዮሳፍጥ ያደረገው አንድ ነገር ነው። ታላቅ ወገን እንደሆነ ለእግዚአብሔር ነገረ። የምናደርገውን አናውቅም፣ ዓይኖቻችን ግን ወደ አንተ ናቸው። ከዚህ ጦርነት ከዚህ ሰልፍ የተነሳ የሰልፉን ጉዳይ ለእግዚአብሔር ነው ያሳሰበው። ሰልፍ በየትኛውም ዘመን ይኖራል እና ዛሬ ሁለት ነገሮችን እንመለከታለን በዚህ ሰልፍ ውስጥ። አንደኛው ሰልፍ የሚባለው ነገር ምንድን ነው ነው? ሁለተኛው ሰልፍ በማን ይፈታል የሚባሉ ሁለት ነገሮችን ማየት ያስፈልገናል። አንደኛው ሰልፍ ምንድን ነው የሚል ነው። ሁለተኛው ሰልፍ በማን ይፈታል። ሰልፍ ምንድን ነው የሚለውን ነገር ስንመለከት አምስት ነገሮችን እዚህ ላይ እናያለን። አንደኛው ሰልፎች የሚካሄዱት በማን በየትኛው በኩል እንዴት ነው ብለን ብንመለከት፣ አንደኛው በእግዚአብሔርና በሰይጣን መካከል የሚካሄድ ሰልፍ አለ፣ መጽሐፍ ቅዱስ እንደሚነግረን። ሁለተኛው በእግዚአብሔር ሕዝብና በአሕዛብ መካከል የሚካሄድ ሰልፍ አለ። ሶስተኛ በነገስታትና በነገስታት መካከል የሚካሄድ ሰልፍ አለ። አራተኛ በሕዝብና በሕዝብ መካከል የሚካሄድ ሰልፍ አለ። አምስተኛ ኃያላን ያካሄዱት ሰልፍ አለ። እግዚአብሔር ስሙ የተባረከ ይሁን። እንግዲህ ሰልፍ ብለን ስንል በዚህ ሁሉ ይካሄዳል። በእነዚህ ሁሉ አሁን በጠቀስናቸው ሁሉ እና በዚህ ውስጥ አንደኛው በእግዚአብሔርና በሰይጣን መካከል የሚካሄደው ወይንም የተካሄደውን ሰልፍ መጽሐፍ ቅዱስ ሲዘግብልን በኢሳይያስ ምዕራፍ 14 እና በሕዝቅኤል ምዕራፍ 28 ላይ በደንብ አድርጎ አብራርቶ ይገልጽልናል። የሆነው እንዲህ ነው። እንግዲህ በሰማይ አንድ ጦርነት ከዚህ ዘመን በፊት ተካሂዷል። በዚህ ጦርነት ውስጥ እግዚአብሔር ሰይጣን ያመጣው ጦርነት ነው። ግን ሰይጣንን ብንመለከት እዚህ ሳጥናኤልን ኢሳይያስ ምዕራፍ 14 ላይ ከቁጥር 12 እስከ 15 ድረስ አንተ የንጋት ልጅ አጥቢያ ኮከብ ሆይ እንዴትስ ከሰማይ ወደቅክ? አሕዛብን ያዋረድህ አንተ ሆይ እንዴት እስከ ምድር ድረስ ተቆረጥክ? አንተም በልብህ ወደ ሰማይ አርጋለሁ፣ ዙፋኔን ከእግዚአብሔር ከዋክብት በላይ ከፍ ከፍ አደርጋለሁ፣ በሰሜንም ዳርቻ በመሰብሰቢያ ተራራዬ ላይ እቀመጣለሁ፣ ከዳመናዎችም ከፍ እላለሁ፣ ከዳመናዎችም ከፍታ በላይ አርጋለሁ፣ በልዑልም እመሰላለሁ አለ። ነገር ግን ወደ ሲኦል ትወርዳለህ፣ ወደ ጉድጓድም ጥልቅ ትወርዳለህ። መጽሐፍ ቅዱስ ግን ሲነግረን ጥበብ የተሞላ ውበትህም የተፈጸመ መደምደሚያ ነበርክ ይላል። በእግዚአብሔር ገነት በኤደን ነበርክ። የከበረ ዕንቁስ ሁሉ ሰርዲዮን፣ ቶጳጽዮን፣ አልማዝ፣ ቢረሌ፣ መረግድ፣ ኢያሰጲድ፣ ሰምፔር፣ በሉር የሚያብረቀርቅም ዕንቁ ወርቅ ልብስህ ነበረ። የከበሮና የእምቢልታ ስራ ባንተ ዘንድ ነበረ። በተፈጠርህበትም ቀን ተዘጋጅተው ነበር። አንተ ልትጋርድ የተቀባህ ኪሩብ ነበር። በተቀደሰም በእግዚአብሔር ተራራ ላይ አኖርሁ። በእሳት ድንጋዮች መካከል ተመላለስክ። ከተፈጠርህበትም ቀን ጀምሮ በደል እስኪገኝብህ ድረስ በመንገድህ ፍጹም ነበር። በንግድ ብዛት ግፍ ጣለህ። የምትጋርድ ኪሩብ ሆይ ከእሳት ድንጋዮች መካከል አጠፋሁ። በውበትህም ምክንያት ልብህ ኮርቷል። ከክብርህም የተነሳ ጥበብህን አረከስክ። በምድርም ላይ ጣልሁህ፣ ያዩም ዘንድ በነገስታት ፊት ሰጠሁህ። እንዲህ እያለ ሕዝቅኤል 28 ላይ ደግሞ ይናገራል ከቁጥር 11 እስከ 19 ድረስ። እና ግን የሆነው ነገር ይሄንን ነበረ። እግዚአብሔር የፈጠረው ፍጥረት ሰይጣን ያደረገው ነገር ምንድን ነው? በዚያ እግዚአብሔር ባስቀመጠለት እግዚአብሔር ባደረገው ክብሩ ተገኝቶ እግዚአብሔርን ማመስገንና ማምለክ ሲገባው ያደረገው ነገር ምን አለ? በጣም የሚገርም ነገር ነው ያለው። ወደ ሰማይ አድርጋለሁ፣ ዙፋኔን ከእግዚአብሔር ከዋክብት በላይ ከፍ ከፍ አደርጋለሁ። በውስጡ አመፀኝነት ስለገባበት ነው። በውስጡ ክፋት ስለገባበት እንዲሆነ በእግዚአብሔር ላይ ተነሳ፣ እግዚአብሔርም ጣለው። መጽሐፍ ቅዱስ እንደሚነግረን እግዚአብሔር ጣለው። የትዕቢቱ ብዛት የሚለው ነገር እንዲህ ነው። ወደ ሰማይ አርጋለሁ፣ ዙፋኔን ከእግዚአብሔር ከዋክብት በላይ ከፍ ከፍ አደርጋለሁ፣ በሰሜንም ዳርቻ በመሰብሰቢያ ተራራ ላይ እቀመጣለሁ፣ ከደመናዎችም ከፍታ በላይ አርጋለሁ፣ በልዑልም ደግሞ እመሰላለሁ አለ። እንዲያውም በእግዚአብሔር እመሰላለሁ አለ። የአመፀኝነት ልክ ነው ይሄ። መጽሐፍ ቅዱስ ሲነግረን መላእክቶች ተፈጣሪ እንደሆኑ ነው የሚነግረን። እግዚአብሔር የፈጠራቸው ፍጥሮ ናቸው ነው ብሎ የሚነግረን። እንዲያው አንድ የተወሰኑትን ነገሮች ብንመለከት በዚህ በመላእክቶች ዙሪያ ስራቸው መዋጋት እንደሆነ መጽሐፍ ቅዱስ ይናገራል። ዳንኤል ምዕራፍ 10 ከቁጥር 10 እስከ 13 እነሆም አንዲት እጅ ዳሰሰችኝ፣ በጉልበቴና በእጄም አቆመችኝ። እርሱም እጅግ የተወደደ ሰው ዳንኤል ሆይ እኔ ዛሬ ወደ አንተ ተልኬአለሁና የምነግርህን ቃል አስተውል፣ ቀጥ ብለህ ቁም አለኝ። ይህንም ቃል ባለኝ ጊዜ እየተንቀጠቀጥኩ ቆምኩ። እርሱም እንዲህ አለኝ፣ ዳንኤል ሆይ አትፍራ፣ ልብህ ያስተውል ዘንድ ሰውነትህም በአምላክህ ፊት ያዋረድህ ዘንድ ካደረግኩበትም ከመጀመሪያው ቀን ጀምሮ ቃልህ ተሰምቷል። እኔም ስለ ቃልህ መጥቻለሁ። የፋርስ መንግስት አለቃ ግን 21 ቀን ተቋቋመኝ። እነሆም ከዋኖቹ አለቆች አንዱ ሚካኤል ሊረዳኝ መጣ። እኔም ከፋርስ ነገስታት ጋር በዚያ ተውሁት። ተዋጊዎች እንደሆኑ መጽሐፍ ቅዱስ ግልጽ አድርጎ ይናገራል። አንደኛው ባህሪያቸው የሚዋጉ እንደሆኑ፣ ተዋጊዎች እንደሆኑ ይናገራል። እግዚአብሔር ልኳቸው።
ሌላው ደግሞ መጽሐፍ ቅዱስ ሲነግረን እነዚህ መላእክቶች የምስራችን አብሳሪ እንደሆኑ ገብርኤልን ስትመለከቱ መልአኩም መልሶ እኔ በእግዚአብሔር ፊት የምቆም ገብርኤል ነኝ፣ እንድናገርህም ይህችን የምስራች እንድሰብክልህ ተልኬ ነበር አለ ይላል። ሌላው እንግዲህ ደግሞ ሲናገር መጽሐፍ ቅዱስ ሲነግራቸው እኔ የተወሰኑትን ብቻ ነው ያወጣሁት። አስመላኪዎች ናቸው ኪሩብና ሱራፌል። ኢሳይያስ 6 ከቁጥር 2 እስከ 3 ድረስ ሱራፌልም ከእርሱ በላይ ቆመው ነበረ፣ ለእያንዳንዱም ስድስት ክንፍ ነበረው። በሁለቱም ክንፍ ፊቱን ይሸፍን ነበር፣ በሁለቱም ክንፍ እግሮቹን ይሸፍን ነበር፣ በሁለቱም ክንፍ ይበር ነበር። አንዱም ለአንዱ ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ተሞልታለች እያለ ይጮህ ነበረ ይላል። ይህንን የአምልኮ ስርዓትን ይመሩ የነበሩ እንደሆኑ ይናገራል። እነዚህ የእግዚአብሔር መላእክቶች ናቸው። ሌላው ጠባቂ ናቸው። መዝሙር 91 ከቁጥር 11 እስከ 12 በመንገድ ሁሉ ይጠብቁ ዘንድ መላእክቱን ስላንተ ያዛቸዋልና እግርህ በድንጋይ እንዳትሰናከል በእጆቻቸው ያነሱሃል ይላል። ግን እዚህ ቅድም ካየነው ክፍል ስንመለከት እንግዲህ እግዚአብሔር የፈጠራቸው ለከበረ ነገር ነው። ሳጥናኤል ደግሞ ሲወድቅ እግዚአብሔርን ልቋቋም ከሚችለው በላይ ከእግዚአብሔር በላይ ከፍ እላለሁ ብሎ በአመፅ የወደቀ እንደሆነ እንመለከታለን። እግዚአብሔር አምላክ የተመሰገነ ይሁን። በዚያ ጦርነት ውስጥ ግን እግዚአብሔር ምንድነው ያደረገው? በቃ እንደዚች አድርጎ ጣለው። እግዚአብሔር ዛሬም አንድ ነገር ነግራችኋለሁ። መጽሐፍ ቅዱስ ሲናገር ዮሐንስ መጽሐፍ ምዕራፍ 10 ላይ ከቁጥር 10 ጀምሮ ሲናገር የሚናገረው ነገር እንዲህ ነው። ሌባው ሊሰርቅ ሊያርድ ሊያጠፋ እንጂ ስለ ሌላ አይመጣም። እኔ ግን ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ። የወደቀ ነው፣ ወድቋል። እግዚአብሔር አሸንፎታል። አንዳንድ ሰዎች አጠገባችሁ መጥተው የሚነግሯችሁን ነገር ከዚህ ከ background ኣቸው ተነስተው ሲናገሩ በቃ ሰይጣንን ላይ አግዝፈውት ነው የሚናገሩት። ነገር ግን መጽሐፍ ቅዱስ ሲነግረን እግዚአብሔር የጣለው ነው። እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ ይላል። የሰይጣንን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ። የተገለጠው ኢየሱስ እኔና እናንተን ሰው ያደረገን ያዳነን ጌታ የእሱን ስራ ሊያፈርስ ነው የተገለጠው። አፍርሶታል። የዛሬ 2000 ዓመት ፈርሷል። እግዚአብሔር ስሙ የተባረከ ይሁን። አሜን አሜን ነው። የዛሬ 2000 ዓመት የፈረሰ ስራ ነው። መዝሙር 18:35 ላይ ለደህንነቴ መታመኛን ሰጠኸኝ፣ ቀኝህ ትረዳኛለች፣ ትምህርትህም ለዘላለም ታጠናኛለች፣ ተግሳጽህም ታስተምረኛለች ይላል መዝሙረኛው። እግዚአብሔር ስሙ ብሩክ ይሁን። ሌላ ሁለተኛ በእግዚአብሔር ሕዝብና በአሕዛብ መካከል የሚካሄደውን ሰልፍ መጽሐፍ ቅዱስ ሲገልጽልን አንደኛ ሳሙኤል ምዕራፍ 17 ላይ ብትመለከቱ የሚናገረው ክፍል አለ። አንድ ደግሞ ያልተገረዘ ፍልስጤማዊ ጎልያድ ተብሎ የሚጠራ ሰው አንድ ጊዜ ደግሞ የእግዚአብሔርን የቃል ኪዳኑን ሕዝብ ይገዳደር ዘንድ ወጣ። ግርም የሚለኝ 40 ቀን ሙሉ ግን ይዝታል፣ ይወጣል፣ ይናገራል። እግዚአብሔር ስሙ የተባረከ ይሁን። ይወጣና ይናገራል። ግን ከዚህ ውስጥ በጣም የሚገርም ነገር ነው። እንዲህ ብሎ ተናገረ። ከምዕራፍ 17 አንደኛ ሳሙኤል ምዕራፍ 17 ከቁጥር 8 እስከ 11 እርሱም ቆሞ ወደ እስራኤል ጭፍሮች ጮኸ፣ ለሰልፍም ትሰሩ ዘንድ ለምን ወጣችሁ? እንዲህ አለ። ራሱን አስተዋወቀ። መጀመሪያ እኔ ፍልስጤማዊ አሕዛብ ነኝ፣ እናንተ የሳኦል ባሪያዎች አይደላችሁምን? እናንተ የእስራኤል ሕዝብ የቃል ኪዳን ሕዝብ ናችሁ። እግዚአብሔር ከእናንተ ጋር ቃል ኪዳን አድርጓል። Okay፣ አሁን አንድ ነገር እኔ እፈልጋለሁ አለ። እንዲህ አለ፣ ለእናንተ አንድ ሰው ምረጡ፣ ወደ እኔም ይውረድ፣ ለእኔም ከእኔም ጋር ሊዋጋ ቢችል ቢገድለኝም ባሪያዎች እንሆንላችኋለን። እኔ ግን ባሸንፈው ብገድለው እናንተ ባሪያዎች ትሆኑልኛላችሁ፣ ለእኛም ትገዛላችሁ አለ ይላል መጽሐፍ ቅዱስ ሲነግረን እንዲህ ነው። ጥሩ ነው ማለት ጥሩ ነው፣ ንግግሩ ጥሩ ነው። ግን አንድ ነገር እነግራችኋለሁ። ቃል ኪዳን በብሉይ ኪዳን ዘመን የነበረው ቃል ኪዳን ከስምምነት ያለፈ ቃል ኪዳን ነው። ይሄ እስራኤልና እግዚአብሔር የተገቡበት ቃል ኪዳን ልዩ ቃል ኪዳን ነው፣ የማይፈርስ ቃል ኪዳን።
ይህ ፍልስጤማዊው ያላየው ነገር ይሄ ነው። የሚታገለው የሚዋጋው እሱ ዳጎንን ያመልካል። እነዚህ እግዚአብሔርን የሚያመልኩ ሕዝቦች ናቸው። ጦርነቱ የሚካሄደው በዳጎንና በእስራኤል አምላክ በእግዚአብሔር ነው። የሚናገረው ንግግር ዳጎንን ተንተርሶ ነው። ዳጎን ላይ ሆኖ ነው። ዳጎንን ታምኖ ነው። ፍልስጤማዊ ቃል ኪዳን የሌለው ይሄ ጎልያድ ዳጎንን ታምኖ ይናገራል። እግዚአብሔርን ታምኖ ሌሎች እነ ዳዊት ደግሞ እግዚአብሔርን ታምነው ይነሳሉ። እግዚአብሔር ቃል ኪዳን ነው። እግዚአብሔር ስሙ የተባረከ ነው። ፍልስጤማዊውም ዛሬ የእስራኤልን ጭፍሮች ተገዳደራቸዋል፣ እንዋጋ ዘንድ አንድ ሰው ስጡኝ። ሳኦልና እስራኤል ሁሉ እንዲህ የሚላቸው የፍልስጤማውያንን ቃል በሰሙ ጊዜ እጅግ ፈሩ፣ ተንቀጠቀጡ። እግዚአብሔር ስሙ የተባረከ ይሁን። እዚህ ጋር የነበረውን ጦርነት ስመለከት ግርም ይለኛል። እኔ በየትኛውም ዘመን እግዚአብሔር ሰው አለው። በዚህ ዘመን በጫካ ያሰለጠነው ዳዊት ከአንበሳና ከድብ ጋር የሚታገል የነበረ እግዚአብሔር በጫካ ውስጥ ያሰለጠነው ሰው ለዚህ ለጭንቅ ጊዜ ተፈለገ፣ ለጭንቅ ጊዜ ተገኘ። እግዚአብሔር ስሙ የተባረከ ይሁን። አንድ ነገር ነግራችኋለሁ። ዛሬም ባለንበት ሁኔታ ጭንቅ ነው በምንለው ነገር ላይ እግዚአብሔር ሰው አለው። አሜን፣ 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 አሜን። አሻጋሪ ሰው አለው። አሜን፣ አሜን፣ አሜን ነው። ቃል ኪዳኑን አይቶ የሚቆም ሰው አለው። እግዚአብሔር ስሙ የተባረከ ይሁን። ዳዊት የመጣው አንድ ነገር እያየ ነው፣ የአባቶቹን ቃል ኪዳን። እግዚአብሔር ስሙ የተባረከ ይሁን። እንዲያውም የጠቀሰው ነገር ከዚህ ከፍልስጤማዊ ጋር በኪሎ እኔና እሱ አንመጣጠንም። በምንም ነገር እኔና እሱ በሚታየው ነገር፣ ነገር ግን በማይታየው አባቶቼ ጋር በነበረው ቃል ኪዳን ግን እኔ ሳየው በፊት ለፊቴ ይሄ ጎልያድ ሰነፍ ነው። በፍጹም በፍጹም ሰነፍ ነው። እኔ ቃል ኪዳን አለኝ። በቃል ኪዳኔ መሰረት እሄዳለሁ፣ እዋጋለሁኝ፣ አንገቱን በእጄ አስቀረዋለሁ። እግዚአብሔር ስሙ የተባረከ ይሁን። ቃል ኪዳን ያለው ሕዝብ እኔ ጥለዋለሁ አለ። እኔ ጥለዋለሁ አለ። ፍልስጤማውያን ያዩት ኪሎን ነው አለ። ፍልስጤማውያን ያዩት ብረትን ነው አለ። ከዚያ ያለፈ ነገር አለኝ፣ እኔ የቃል ኪዳን አለኝ። እግዚአብሔር ስሙ የተባረከ ይሁን። አንድም ጠጠር ብወረውር ጠጠሩ ግንባሩ ላይ እንደምትደርስ አምናለሁ። እኔ ቃል ኪዳን አለኝ። እግዚአብሔር ስሙ የተባረከ ይሁን። የኔና የእናንተ የደም ቃል ኪዳን አለ። አሜን አሜን። ግንባራችን ላይ አለ፣ አካላችን ላይ ያለ የኢየሱስ ክርስቶስ የደም ቃል ኪዳን፣ የማይፈርስ ቃል ኪዳን። ምዕራፍ 17 ቁጥር 45 እስከ 47 ድረስ ዳዊት ፍልስጤማውያን አለው፣ አንተ ሰይፍና ጦር ጭሬም ይዘህ ትመጣብኛለህ፣ እኔ ግን ዛሬ በተገዳደርከው በእስራኤል ጭፍሮች አምላክ ስም በሰራዊት ጌታ በእግዚአብሔር ስም እመጣብሃለሁ። አመጣጤ ይሄን ነው እንድታውቀው። ሁለተኛ እግዚአብሔር ዛሬ አንተን በእጅ አሳልፎ ይሰጣል። እመታህም አለው፣ ራስህን ከአንተ አነሳለሁ፣ የፍልስጤማውያንን ሰራዊት ሬሶች ለሰማይ ወፎችና ለምድር አራዊት እሰጣለሁ። ይኸውም ምድር ሁሉ በእስራኤል ዘንድ አምላክ እንዳለ ታውቅ ዘንድ ነው። ይህንን የማደርገው ከምንም ነገር የተነሳ አይደለም። እኛ አምላክ ያለን ህዝቦች ነን። እኛ ቃል ኪዳን ያለን ህዝቦች ነን። አንተ ግን አላወቅክም። ቃል ኪዳን ያለን ህዝብ መሆናችንን ታውቅ ዘንድ፣ የእስራኤል አምላክ ብለን የምንጠራው ኃይለኛው አምላክ እንዳለን ታውቅ ዘንድ እንዲህ ይሆናል አለው። እንዲህ ነው ይሆናል ነው። ይህም ጉባኤ ሁሉ በእግዚአብሔር በሰይፍና በጦር የሚያድን እንዳይደለ ያውቅ ዘንድ ነው። ሰልፉ ለእግዚአብሔር ነውና እናንተም በእጃችሁ አሳልፎ ይሰጠናል። እግዚአብሔር ስሙ የተባረከ። አሜን አሜን። በዚህ ሰልፍ አንተ የማታየው እኔ ግን የማየው ቃል ኪዳን ያኖረብኝ እግዚአብሔር ብዬ የምጠራው አምላክ እዚህ ሰልፍ ላይ አለ። አንተ ዳጎንን ተመክተህ መጥተሃል፣ እጥልሃለሁ እኔ። እግዚአብሔር ስሙ የተባረከ ይሁን።
ጌታ ስሙ ብሩክ ይሁን። የዳዊት አምላክ የኔ አምላክ ነው በሉ እስቲ። የዳዊት አምላክ ያንቺ አምላክ ነው። አሜን፣ አሜን፣ አሜን። እየተናገረ የሚመጣ የሚያደርግ ደግሞ እግዚአብሔር ስሙ የተባረከ አሜን ነው። የዳዊት አምላክ የኔና የእናንተ አምላክ ነው። ከዚያ በኋላ የሆነው ነገር ግርም ይለኛል። 40 ቀን ድረስ 40 ቀን ተሰጥቶታል። 41ኛዋን ቀን ግን አላየም። ጎልያድ 41ኛውን ቀን አላየም። እግዚአብሔር ስሙ የተባረከ። አሜን፣ አሜን፣ አሜን ነው። ጠላታችንን ቀን የቀጠረለት እግዚአብሔር ከኔና ከእናንተ ጋር አለ። ቀን ቀጣሪው ጌታ አሜን፣ አሜን። ለጎልያድ 41ኛዋን ቀን አላየም፣ አይም። እግዚአብሔር ቀን ቀጥሮለት ጣለው። እግዚአብሔር ስሙ ብሩክ ይሁን። ሌላው ሶስተኛ በነገስታትና በነገስታት መካከል የሚካሄድ ሰልፍ ነው። አምስት ነገስታት ተዋግተው ነበረ መጽሐፍ ቅዱስ ሲነግረን። እግዚአብሔር ስሙ ብሩክ ይሁን። ዘፍጥረት ምዕራፍ 14 ከቁጥር 1 እስከ 3 ድረስ የሚናገረው ነው። በሰናኦር ንጉሥ በአምራፌል፣ በእላሳር ንጉሥ በአርዮክ፣ በኤላም ንጉሥ በኮሎዶጎሞር፣ በአሕዛብ ንጉሥ በቲድዓል ዘመን እንዲህ ሆነ። እነዚህ ነገስታት ባሉበት ዘመን እንዲህ ሆነ ይለናል። ከሰዶም ንጉሥ ከባላ፣ ከገሞራ ንጉሥ ከብርሳ፣ ከአዳማ ንጉሥ ከሰነአብ፣ ከሶቦይም ንጉሥ ከሰምቤር፣ ዞዓር ከተባለች ከቤላ ንጉሥ ጋር ሰልፍ አደረጉ ይላል። ይሄ ደግሞ አሁን ሙት ባህር ተብሎ የሚጠራው ጨው ባህር ተብሎ የሚጠራ ነው። በዘመኑ እንግዲህ ጦርነት ያካሄዱት ምንድን ነው? ለምንድን ነው? ለሁለት ነገር ነው። በዘመኑ የነበረው ጦርነት ይህንን በዚህ ጊዜ ያካሄዱት ጨው አንደኛ ለምግብነት የሚጠቀሙበት ነው። ሁለተኛ ጨው ለግብር የሚጠቀሙበት ስለሆነ ነው። አንደኛው ጨው ለምግብነት ይፈልጉታል፣ ይፈለጋል። ሁለተኛው ደግሞ ለግብር፣ ነገስታቶች ግብር የሚሰጡት በዘመኑ ጨው ስለነበረ በዚህ መካከል ጦርነት ተካሄደ። በዚያ ነገስታቶች ጦርነት አካሄዱ። ኮሎዶጎሞር የሚባለው በ13ኛው ዓመት አንገብርም ብለው ያመጹትን በ14ኛው ዓመት ድል አድርጎ እንደገና ጨውን ይገብሩ ዘንድ አስደረጋቸው። መጽሐፍ ቅዱስ የሚለን ይህንን ነው። ይህንን አንዱን ብቻ ነው እንጂ የምነግራችሁ፣ እዚህ ቦታ ላይ የምነግራችሁ፣ ሌሎችም ነገስታት ከነገስታት ጋር በብዙ መጽሐፍ ቅዱስ ይናገራል፣ ጦርነት አካሂደዋል። በየትኛውም ጦርነት ጊዜ፣ በተካሄደው ጦርነት ጊዜ ግን የእስራኤል አምላክ እግዚአብሔር ሁሉን እያየ በዙፋኑ ላይ ተቀምጧል። እግዚአብሔር ስሙ የተባረከ ይሁን። አሜን ነው። አራተኛው በህዝብና በህዝብ መካከል የሚካሄድ ጦርነት ነው። ከክርስቶስ ልደት በፊት ከ1213 እስከ 1203 ድረስ ብዙ ውጊያዎች ተካሂደዋል። በተለይ ደግሞ በዘመኑ በነበሩት ሶስት ታዋቂ ሀገሮች መጽሐፍ ቅዱስ ላይ በተጠቀሱ፣ አንደኛው በእስራኤል፣ ሁለተኛ በግብፅ፣ ሶስተኛ በባቢሎን፣ በእነዚህ ጦርነት ተካሂዷል። እስራኤልና ግብፅ ጦርነት አካሂደዋል። እስራኤልና ኢያሪኮ ጦርነት አካሂደዋል። እስራኤልና አሶር፣ እስራኤልና ባቢሎን፣ እስራኤልና ይሁዳ፣ እስራኤልና ምድያም፣ እነዚህ ደግሞ ጦርነት አካሂደዋል። መጽሐፍ ቅዱስ ውስጥ ያልተጠቀሰ ነገር ግን አሁን በቅርብ ጊዜ ግን ከተካሄዱ ሁለት ጦርነቶች የዓለም ጦርነቶች መካከል ብንመለከት ከ1914 እስከ 1918 በተካሄደው በአንደኛ የዓለም ጦርነት ከ30 በላይ ሀገሮች ተሳትፈዋል። በ1939 እስከ 1945 በተካሄደው በሁለተኛ የዓለም ጦርነት ደግሞ ከ50 በላይ ሀገሮች በጦርነት ውስጥ ተሳትፈዋል። እንዲያውም 50 ሚሊዮን የሚያክል ሰው እንዳለቀ ይነገራል። ጦርነት፣ ሰልፍ። ሌላው በደንብ አድርገን እንድንመለከተው የምፈልገው አምስተኛው ነው። የሀያላን ያካሄዱት ሰልፍ ነው። በዘመናት እንግዲህ ይህን የቃል ኪዳኑን ሕዝብ እያየን ስንመጣ ቃል ኪዳኑ ሕዝብ እግዚአብሔር ቃል ኪዳን አለው። እንደገና ደግሞ በመካከላቸው ሀያላን ነበሩ። እግዚአብሔር ስሙ ብሩክ ይሁን። ሁለተኛ ሳሙኤል ምዕራፍ 23 ከቁጥር 8 እስከ 39 ድረስ የዳዊት ሀያላን ስም ይህ ነው ይላል።
የሚገርማችሁ ነገር ዳዊት ኃያላን ነበሩት፣ ለመንግስቱ ጽናት የሚሆኑ፣ መንግስቱ ጸንቶ ይቆም ዘንድ ከየትኛውም አደጋ ሊያድኑት የሚችሉ አርበኞች ኃያላን ነበሩት። ይሄ እንግዲህ መጽሐፍ ቅዱሳዊ የሆነውን ነገር ነው የምነግራችሁ። በመጽሐፍ ቅዱስ ውስጥ በነበሩት ነገስታት መካከል ኃያላን የመንግስትን መንግስት እንዲጸና ኃያላን ያስፈልጉ ነው። ይሄ በዚህም አሁን ባለንበት ዘመን ባሉ ነገስታቶች ወደ 195 ሀገሮች አሉ ይላል እንግዲህ እዚህ ስታስቲክስ ሲናገር። ነገር ግን በእነዚህ ሁሉ ባሉት ነገስታት መንግስታቸው ይጸና ዘንድ ኃያላን ያስፈልጋሉ። የእግዚአብሔር መንግስት ኃያላን እኔና እናንተ ነን። እግዚአብሔር ስሙ ብሩክ ይሁን። እግዚአብሔር ለመንግስቱ ጽናት በዚህ ጊዜ የሚፈልጋቸው እነማንን ነው? እኔና እናንተ ነን። እኔና እናንተ ኃያላን ነን። ኢየሱስ ስላለን ኃያላን ነን። በወደደን በእርሱ ከአሸናፊዎች ሁሉ እንበልጣለን ተብሎ እንደተጻፈ ነው። እኔና እናንተ ውስጥ ኃይል አለ። ኃያላን፣ እግዚአብሔር ስሙ የተባረከ። እና ዳዊት ኃያላን እንዲህ ይላል። የዳዊት ኃያላን ስም ነው ይህ ነው ይላል። የአለቆች አለቃ የሆነ ከነዓናዊ ኢያቡስቴ፣ እርሱም ጦሩን አንስቶ 800 ያህል በአንድ ጊዜ ገደለ። የሚደንቅ ነው። ይሄ ደግሞ በጦር 800 የሚሸኝ ኃያል የሚደንቅ። ከእርሱም በኋላ የአሆዋ የዱዲ ልጅ ኤልያና ነበረ ይልና እርሱ ግን ተነስቶ ከእጁ እስኪደክም ከሰይፉ ጋር እስኪጣበቅ ድረስ ፍልስጤማውያንን መታ። በዚያም ቀን እግዚአብሔር ታላቅ መድኃኒት አደረገ። ሕዝቡም ከእርሱ በኋላ ምርኮ ለመግፈፍ ብቻ ተመለሰ ይላል። ግርም አይላችሁ? ይሄ ተዋጊው ኃያላን ይሄ ሰው ቢሆንም ማን አለ እሱ ጋር? እግዚአብሔር አለ። እግዚአብሔር ስሙ የተባረከ። ማን ነበረ ድል የሰጠው? ማን ነው? ጦሩ ከእጁ ጋር እስኪጣበቅ ድረስ ይዋጋ እንጂ እዚያ ጋር በውጊያው መካከል ኃይል ሰጪው ቃል ኪዳን ለእስራኤል ያደረገው ያ እግዚአብሔር ብለን የምንጠራው የኔና የእናንተ አምላክ ከዚህ ሰው ጋር ነበር። እንዲህ እያለ ይሄዳል። የሚደንቅ ነገር ነው። ከዚያ በኋላ የአጌ ልጅ ሳማ ይላል። ፍልስጤማውያን ምስር በሞላበት እርሻ በአንድነት ሆነው ተከማቹ። ሕዝቡም ፍልስጤማውያን ፊት ሸሹ። እርሱ ግን በእርሻ መካከል ቆሞ ጠበቀ፣ ፍልስጤማውያንም ገደለ። እግዚአብሔር ታላቅ መድኃኒትን አደረገ። ግርም ይለኛል። ኃያላን ናቸው የዳዊት ኃያላን። ነገር ግን ማን አለ ከነሱ ጋር? እግዚአብሔር አደረገ። ተዋግቶ ያደረገው ይሄ ነው። ይሄ ኃያል ሰው ነው። ነገር ግን ማን ነው ድል የሰጠ ይላል? እግዚአብሔር ከሱ ጋር ስለነበረ ድል አገኘ። ሰልፍ ሊኖር ይችላል። ነገር ግን አንድ ነገር ነግራችኋለሁ። ሰልፉ ጋር ድል የሚገኘው እግዚአብሔር በሰልፍ ውስጥ ሲኖር ነው። አሜን አሜን። እዛ ሰልፍ ላይ እግዚአብሔር ሰልፉ የኔ ነው ባለ ጊዜ እና በተገኘ ጊዜ እንዲያ ይሆናል። እነዚህ ትንሽ ኃያላን አነስተኛዎቹን ኃያላን እንዲህ ይላል፣ ሁሉ በሁሉ 37 ነበሩ ይላል። እዚህ ጋር ይጠቅሳቸዋል። እና እግዚአብሔር ስሙ የተባረከ ይሁን። በእነዚህ ኃያላን መካከል ልዩነት ያደረገ፣ ኃያላን እንዲሆኑ ያደረገ ይሄ እግዚአብሔር ብለን የምንጠራው አምላክ ዛሬም የአዲስ ኪዳን ውስጥ ለእኔና ለእናንተ ኃይል አስቀምጧል። አሜን አሜን አሜን። ኃያላን ነን። እኔና እናንተ ኃያላን ነን። ኢየሱስ ከእኔና ከእናንተ ጋር ከመሆኑ የተነሳ። ሰልፍ፣ ሁለተኛ ሰልፍ በማን ይፈታል የሚለውን ነው። ሰልፍ ለመፍታት ሁለት ነገሮች ናቸው መጽሐፍ ቅዱስ የሚነግረን። አንደኛው ሰልፍ በእግዚአብሔር ይፈታል። ሁለተኛው ሰልፍ በሰው የሚፈታ ሰልፍ አለ። በእግዚአብሔር የሚፈታ ሰልፍ አለ፣ በሰው የሚፈታ ሰልፍ አለ። በእግዚአብሔር የተፈታን ሰልፍ እንግዲህ ቅድም ያየናቸው በእግዚአብሔር የተፈታ ሰልፍ ውስጥ ያሉ ኃያላን ናቸው። እነዚህን ኃያላን ስንመለከት፣ የዳዊት ኃያላን ብለን የምንላቸው ስንመለከት ሶስት ነገሮች በእነሱ መካከል ይደረግ ነበር። ሶስት ነገር ያደርጉ ነበር። በጣም ደስ የሚል ነገር፣ በቃ ለእኛ ለሕይወታችን መመሪያ ልናደርጋቸው የሚገቡ ሶስት ነገሮች፣ ባህሪያቸውን በኋላ ዘረዝራለሁኝ። ነገር ግን ሶስት ነገሮች፣ አንደኛው የዳዊት ኃያላን ዳዊትን የሚከተሉ ነበሩ። እግዚአብሔር ስሙ የተባረከ ነው። እግዚአብሔር ይህን ሰው በመካከላችን ቀብቶ አስቀምጦታል። ስለዚህ ንጉሥ አድርጎ ሾሞታል። ይህንን ሰው መከተል አለብን ብለው የቆረጡ ናቸው። እግዚአብሔር ስሙ ብሩክ ይሁን።
ኃያላን ዳዊትን ይከተሉ ነበር። ንጉሳቸውን የሚከተሉ ሰዎች ነበሩ። ሁለተኛው ደግሞ የዳዊት ኃያላን ታዛዦች ነበሩ። ንጉሳቸውን የሚታዘዙ ነበሩ። ኃያላን እግዚአብሔርን የሚታዘዝ ኃያል፣ አሜን አሜን አሜን። እግዚአብሔርን የሚከተል ኃያል የሚያስፈልገው። ሶስተኛ የዳዊት ኃያላን በዳዊት የሚመሰገኑ ነበሩ። ዳዊት ራሱ ያመሰግናቸዋል። እግዚአብሔር ስሙ የተባረከ ይሁን። ነገራቸውን አይቷል። እንዴት እንደሚሰሩ አይቷል። እግዚአብሔር ከነሱ ጋር ድንቅ ድል እንደሚሰጥ አይቷል። ስለዚህ ያመሰግናቸው ነበር። እግዚአብሔር ስሙ ብሩክ ይሁን። ሌላ እንግዲህ የኃያላን ባህሪ፣ የእነዚህ ኃያላንን ባህሪ እያንዳንዱን ብንመለከት እንዲህ ይላል። አንደኛ ኃያላን፣ እነዚህ ኃያላን የእግዚአብሔር ቃል ያላቸው ኃያላን ነበሩ። ከነዚህ መካከል ኢያሱን ብትመለከቱ ምን ብሎ ተነግሮታል? እሱ ይሄንን የሕጉን ቃል አሰላስል ተብሎ ተነግሮታል። የምታውቀው እንዳለ ሆኖ ሙሴ ጋር በነበርክ ጊዜ እንደሰማኸውን 613 እነዚህን የሕጉን ቃላቶች እንዳወክ፣ ሌላ ግን አንድ ነገር አስብ፣ እንዲህ አድርገው ቃሉን ትዝታ አድርገው ነገር እንዲቀናልህ እንዲከናወንልህ፣ አንተ የጦር ሰው ነህ። ይህንን ሕዝብ ያችን የከነዓንን ምድር ወተትና ማር የምታፈሰውን ምድር ልታፈርስ እግዚአብሔር ጠርቶሃል። ነገር ግን እንዲህ አድርግ፣ አንተ ኃያል የእግዚአብሔር ቃል በሙላት ይኑርብህ። አሜን አሜን። ኃያላን የእግዚአብሔር ቃል ሲኖራቸው ኃያል ይሆናሉ። የእግዚአብሔር ቃል የሌለው ኃያል የለም። አሜን አሜን ነው። ኃያላን የእግዚአብሔር ቃል ያላቸው ኃያላን፣ ሁለተኛ የጸሎት ጉልበት ያላቸው ኃያላን፣ በማታና በጠዋት በቀትርም እናገራለሁ፣ እጮኻለሁ፣ ቃሌንም ይሰማኛል ይላል መዝሙረኛው። በማታና በጠዋት በቀትር እናገራለሁ፣ እጮኻለሁ፣ ቃሌንም ይሰማኛል። እግዚአብሔር ስሙ የተባረከ ይሁን። እኔ ጊዜ የለኝም አምላኬን ላነጋግር ጊዜ የለኝም። ሌሊቱንም ቀኑንም እናገራለሁ፣ እሱ ደግሞ ይሰማል። የእስራኤል አምላክ አይተኛም፣ አያንቀላፋም። እግዚአብሔር ስሙ የተባረከ ይሁን። ሌላ ኃያላን ከልጆቻቸው ጋር ቅርብ ግንኙነት ያላቸው ናቸው። አንደኛ ዜና ምዕራፍ 28 ቁጥር 9 ላይ እንዲህ አለ ዳዊት፣ አንተም ልጄ ሰለሞን ሆይ እግዚአብሔር ልብን ሁሉ ይመረምራልና የነፍስህን ሐሳብ ሁሉ ያውቃልና የአባትህንም አምላክ በፍጹም ልብና በነፍስህ ፈቃድህም አምልከው፣ ብትፈልገውም ታገኘዋለህ፣ ብትተወው ግን ለዘላለም ይጥልሃል። ይህንን አለ። እግዚአብሔር ስሙ የተባረከ ይሁን። ዳዊት እንዲህ ብሎ አስጠነቀቀው ለልጁ፣ እንዲህ ነው የሚሆነው አለ። ብትፈልገው የሚገኝልህ አምላክ አለ፣ እጥለዋለሁ ካልክ ግን ለዘላለም ይጥልሃል ይለዋል። ኃያላን ሌላው ደግሞ ለአንድነት ዋጋ የሚሰጡ ናቸው። እግዚአብሔር ስሙ የተባረከ ይሁን። ለአንድነት ኃያላን ለአንድነት ዋጋ የሚሰጡ ናቸው። መጽሐፍ ቅዱስ ሲናገር እንዲህ ብሎ ይናገራል። የሳኦል ልጅ ዮናታን ተነስቶ ወደ ዳዊት ወደ ጥሻውም ውስጥ ሄደ፣ እጁንም በእግዚአብሔር አጽንቶ ነበር። በጣም የሚገርማችሁ ነገር እና የዮናታንን ታሪክ አይታችኋል። ዮናታን ከዳዊት ጋር ነፍሱ የተጣበቀች ጓደኛ ነበር። ነገር ግን የሚገርም ነገር እኮ ነው። ከሆነ ከሆነ መሆን ያለበት እንግዲህ ዮናታን ነው ዙፋን ወራሽ። እንዴት አድርጎ ነው ዳዊት ግን አንድ ነገር አለ። በቃ አንድ ነገር አሰበ። የሚሻለው ነገር ምንድን ነው አለ። እግዚአብሔር ትኩረት የሰጠበት ሰው ጋር እሱ ጋር አንድ ብሆን፣ እንደዚህ ብዛመድ፣ እንደዚህ ጓደኛ ብሆን እሱ ነው አለ። ለአንድነት ዋጋ መስጠት በጣም አስፈላጊ ነው ወገኖች። ኃያላን ቤታቸውን ወደ እግዚአብሔር አምልኮ የሚመሩ ናቸው። ኃያላን ልጆቻቸው እግዚአብሔርን መፍራት እንዲማሩ የሚያደርጉ፣ ልጆቻቸውን እግዚአብሔርን እንዲፈሩ የሚያደርጉ ናቸው። ኃያላን የሚያገለግሉ አገልጋዮች ናቸው። ኃያላን ክፋትን የማይቀበሉ ናቸው። ዳዊት እንዲህ አለ መዝሙር 101 ቁጥር 3 ላይ በዓይንህ ፊት ክፉን ነገር አላኖርሁም፣ ሕግ ተላላፊዎችን ጠላሁ ይላል። ኃያላን ሞኝነት ያለበትን ሐሳብ ኃጢአት እንደሆነ የሚያምኑ ናቸው። ምሳሌ 24:9 ላይ የስንፍናን ሐሳብ ኃጢአት ነው፣ ሰዎች ፌዘኛውን ይጸየፉታል ይላል። እግዚአብሔር ስሙ የተባረከ ይሁን። ኃያላን ይህንን አይነት ባህሪ ነበራቸው። እግዚአብሔር ስሙ ብሩክ ይሁን።
ዛሬስ እግዚአብሔር ሕዝቡን ከማንኛውም ሰልፍ ለመገላገል ምንድን ነው የሚለን? ዛሬ ለእኔና ለእናንተ የሚናገረን ነገር ምንድን ነው? እግዚአብሔር በዚህ ሁሉ ውስጥ እግዚአብሔር የሚናገረን ኃያላን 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 እያለ በሰልፍ ውስጥ ኃያላን ያስፈልጋሉ፣ በመንግስት ውስጥ ኃያላን ያስፈልጋሉ እያለ ዛሬ እግዚአብሔር ምንድን ነው የሚለን? አንደኛ ዛሬ እግዚአብሔር የሚለው ሕዝቡን ከማንኛውም ሰልፍ ለመገላገል የእግዚአብሔር ቃል ያላችሁ ኃያላን ሁኑልኝ ነው የሚለው። እግዚአብሔር ስሙ የተባረከ አሜን ነው። ጳውሎስም እንዲህ ብሎ ነው የሚናገረው፣ የእግዚአብሔር ቃል በሙላት ይኑርባችሁ። የእግዚአብሔር ቃል በሙላት ካለብን ወገኖች አንድ ነገር እነግራችኋለሁኝ። የእግዚአብሔርን ሕዝብ ከሰልፍ እንገላግለዋለን። አሜን አሜን። አንድ ጊዜ አስታውሳለሁ፣ እዚህ ሀገር ሰው መንፈስ ነው የሚል ትምህርት መጥቶ ወደዚህ ወደ እኛ church አትሂዱ ተባሉ። ይዘውት መጥተዋል ትምህርቱን። እዛ ለምን ተብሎ ሲባል እነሱ እዛ ቃል ያስተምራሉ፣ ቃል ላይ ነው እነሱ ትኩረታቸው፣ ስለዚህ እዛ አትሂዱ ተባለ እና ይህ ግርም ይለኛል። እውነት ነው። እና አንደኛው ጓደኛችን ከኛ መካከል ወጥቶ በዚያ ውስጥ ነበርና አንድ ቀን እኔና ጓደኛ አብረን ነው የምንኖረውና ከእሱ ጋር መጥቶ እኛ ጋር ለማደር መጣና እንዲህ ያለን የሆነ ድርቅ ብሎ ቀረብንና ምንድን ነው ብዬ ነካ ነካ አድርጌ ስጠይቀው ምን ሆነ ነው ብዬ ስለው አይ በመንፈስ ውስጥ ሆኜ ነው አለኝ። እና ምን እየገባሁ እየወጣሁ ነው አለኝ። ደግሞ ግራ ገባኝ። እኔ እንደገና ትገባለህ ትወጣለህ አልኩት። አዎ እገባለሁ እወጣለሁ። እኔ እናንተ ግን የእግዚአብሔርን ቃል ስናጠና መግባት መውጣት የሚባል ነገር አልተማርንም ነበር። ከየት አመጣኸው ስለው አይ በቃ አንድ ጊዜ ከያዝከኝ ስለማትለቀኝ ልተኛ ብሎ ተኛ። ምነግራችሁ ነገር ቃል ያሻግራል። የእግዚአብሔር ቃል ካለ ትሻገራለህ። እግዚአብሔር ተናግሮ ከሆነ ትሻገራለህ። እግዚአብሔር ቃል ሙላት ካለ ትሻገራለህ። ምንኛውም አይነት መላ ወደዚህ ወደ አእምሮ የሚያመጣውን የሰይጣን ፍላጻ መምታት ትችላለህ። እግዚአብሔር ስሙ የተባረከ ይሁን። አሜን አሜን ነው። ዛሬም እግዚአብሔር ሕዝቡን ከማንኛውም ሰልፍ ለመገላገል የጸሎት ጉልበት ያላችሁ ኃያላን ሁኑልኝ ነው የሚለው። ከማንኛውም ሕዝቡን ከማንኛውም ሰልፍ ለመገላገል ከልጆቻችሁ ጋር ቅርብ ግንኙነት ያላችሁ ኃያላን ሁኑልኝ ነው የሚለው። ሕዝቡን ከሰልፍ ለመገላገል የአንድነት ዋጋ ያላችሁ፣ ለአንድነት ዋጋ የምትሰጡ ኃያላን ሁኑልኝ ነው የሚለው። ዛሬም እግዚአብሔር የሚለው ቤታችሁን ለእግዚአብሔር አምልኮ ቀድሱልኝ ነው። ልጆቻችሁን እግዚአብሔርን መፍራት አስተምሩልኝ ነው የሚለው። ሌሎችን የምታገለግሉ ኃያላን ሁኑልኝ። እግዚአብሔር ስሙ የተባረከ ይሁን። በርናባስ ከሌሎቹ የሚለይበት ምክንያት አንድ ነው። በርናባስን በጣም ከሚደነቀው ነገር አጽናኝ መሆኑ ብቻ አይደለም። ያለውን መሬት ሸጦ አምጥቶ በሐዋርያት እግር ስር አምጥቶ ገንዘብ ማስቀመጡ ብቻ አይደለም። በርናባስ አጽናኝ መሆኑ ብቻ አይደለም። ማንም ያላወቀውን ነገር ግን በደማስቆ መንገድ ላይ እግዚአብሔር ራሱ የተገናኘውን ያንን ጳውሎስን ለአገልግሎት አንጠልጥሎ ወስዶ በዚያ በኢየሩሳሌም በነበረችው ቤተ ክርስቲያን በዚያ ሸንጎ ፊት አቁሞ በር ይከፈትለት ዘንድ ያደረገ ነው በርናባስ። ሌሎችን ማገልገል ማለት ይሄ ነው፣ ለሌሎች በር መክፈት። እግዚአብሔር ስሙ የተባረከ ይሁን። እዚህ church ለምንድን ሁሉም አገልጋይ አይሆንም? እግዚአብሔር ስሙ ብሩክ። ማገልገል አለበት፣ ያገልግል። እግዚአብሔር ስሙ ብሩክ ይሁን። አይደለ እንዴ? እግዚአብሔርን እንድናገለግል አይደለ የተጠራ ነው? እናገልግል። በርናባስ ወስዶ ይሄ በደማስቆ መንገድ ላይ ጌታን የተገናኘው ሰው ነው። አሁን እያገለገለ ነው ያለው። ተቀበሉት። እግዚአብሔር ስሙ የተባረከ። ክፋትን የማትቀበሉ ኃያላን ሁኑልኝ። ሞኝነት ያለበትን ሐሳብ ኃጢአት እንደሆነ የምታውቁ ባሪያዎችና ኃያላን ሁኑልኝ ነው የሚለው እግዚአብሔር። እግዚአብሔር ስሙ የተባረከ። እግዚአብሔር የሚለን ይህንን ነው። ዛሬ ጌታ የሚለን ይህንን ነው። ሰልፈኛው እግዚአብሔር ይታያል ድል ሲያበስር። ጸልይ ሁላችንም።